Kàn mí, àbá bàbá mi nílé. Ẹni tó bá rokú kàn mí.
ታህሳስ 1 2024 በጊኒ ሁለተኛ ከተማ ንዜሬኮሬ እግር ኳስ ከተመለከታቸው አደገኛ የስታዲየም አደጋዎች አንዱ ተከሰተም። ኢማኑኤል ሳኛ የጊኒ ሰብአዊ መብት ድርጅት ባለሙያ ብዙዎች ወዳለቁበት ስታዲየም እየጠቆመ ይህ የስታዲየም በር ወደ ሲኦል የመሄጃው በር ተብሎ ይታወሳል አለ። 135 ሰዎች፣ ከእነዚህ መካከል የበዙት ሕፃናት በቸልታ በተወሰኑ ውሳኔዎችና ጥንቃቄ ጉድለት ሕይወታቸው አለፈ። ሞሪስ ሳኖህ የተባለ ልጁን ያጣ አባት ልጄ ሁሉ ነገሬ ነበር፣ ስለ እሱ ሳላለቅስ መናገር አልችልም። ይህንን ሁሉ ሐዘን ማን ይሸከማል? ልጄ ጨዋታ ሊመለከት ነው የሄደው። እኔ ወደ ቤቴ ስመለስ ሁሉም ስለ ልጄ ይጠይቁኝ ጀመር። ገና ያኔ አደጋ መኖሩን ሰማሁ። ወደ ስታዲየም ሮጥኩ። የምወደው ልጄ በአደጋው ተወሰደብኝ። ምን አደርጋለሁ? ማንን እከሳለሁ? ለፈጣሪ ከመተው ውጪ። ያን ቀን ሞትን ባይኔ የተመለከትኩት። እዚህም እዚያም የወደቁ ሰውነቶች፣ ነፍስ ለማዳን በእጃቸው ሰዎችን ተሸክመው የሚባክኑ፣ የሚያነሳቸው አጥተው ነፍስን ለማዳን በሚሮጡ ብዙዎች የሚረገጡ ብዙ ብዙ ብቻ ነገር እዚህ ስታዲየም ፊት ለፊት የሥራ ቦታዬ ላይ ሁኜ አየሁ። ያንን ጨለማ የሆነ አጋጣሚ ከጅምሩ እስከ ፍጻሜው እያነባሁ ተመለከትኩ። አማዱ ዱምቢያ የተባለ ነዋሪ ለዘ አትሌቲክ የተናገረው ነው።
Immediately, there was panic. The stadium was packed to the rafters, and there was only one exit, which is what caused all the problems. Some people climbed over the walls to get out, and in the panic, all the spectators headed for the exit, which was very small, and those who couldn't hold on ended up on the floor.
Ẹni tó bá rokú kàn mí, á bá bàbá mi lẹ́jọ́.
ጨዋታው የተዘጋጀው ለሀገሪቱ ወታደራዊ መሪ ማማዱ ዱምቢያ የወጣቶችን ድጋፍ ለማሳየት Alliance of Young Leaders of the Forest በተሰኘው ማህበር ነው። ከጨዋታው በፊት የጊኒው ፕሬዝደንት ስም ማማዱ ዱምቢያ ስማቸው በከፍተኛ ሁኔታ እየተጠራ ነው። ለምርጫ የወጣቱን ድምፅና ድጋፍ አለን ለማለትና ለማግኘት የተዘጋጀ ጨዋታ ነበር። የመግቢያ ዋጋው በነፃ ነበርና 5000 ሰው ብቻ በሚይዘው ስታዲየም ከ15 እስከ 20 ሺህ ሰዎች ሕፃናትን ጨምሮ ተጠቀጠቀበት። 8:30 መጀመር የነበረበት ጨዋታ አዘጋጆቹ የፖለቲካ መልእክታቸውን በአጋጣሚው ለተሰበሰበው ሰው ለማስተላለፍ ሲሉ እስከ 11 ሰዓት ድረስ ገፉት። ስታዲየሙ በቅብጥብጥ የተሰላቹ ወጣቶች እንዲሁም ከውጭ ምን እየተካሄደ ነው ብለው ላይ በላይ እየገቡ በመጡ አዲስ ታዳሚዎች ተሞላ። ከዚያ በኋላ እንደ ካርኒቫል የተጠበቀው ጨዋታ የሰዎች መስዋዕትነት የተከፈለበት የትራጀዲ መድረክ ሆነ። እንዴት አሳዛኝ ትዕይንት ነበር! ትሪቡን ዳሰሳ ከእግር ኳስ የማይዘነጉ አደጋዎች አንዱን እንደሚከተለው ይመለከተዋል።
A soccer match in southeast Guinea turned deadly, leaving 56 dead after violence and a crush erupted during a tournament honoring military leader Mamady Doumbouya. The tragedy unfolded in Nzerekore, one of Guinea's largest cities, where a controversial refereeing decision sparked chaos. Fans began hurling stones, triggering panic and a stampede.
ንዜሪኮሬና ሉቤ የተባሉ ክለቦች የፍጻሜውን ጨዋታ ያከናውናሉ። 68ኛው ደቂቃ ላይ የዕለቱ የመሃል ዳኛ ከላቤ ክለብ አንድ ተጫዋች በሁለት ቢጫ ካርድ ያስወጣሉ። ውሳኔያቸው ከፍተኛ ተቃውሞ ከደጋፊዎች ገጠመው። አስተባባሪዎችና የጨዋታ ዕለት የተለያዩ ባለሙያዎች ደጋፊው እንዲረጋጋ ጥረት ካደረጉ በኋላ ጨዋታው እንደገና ቀጠለ። አሸዋማ ወጣ ገባ በሆነው ስታዲየም የተቆጡ ደጋፊዎችና ስሜታዊ ደጋፊዎች ከሚችለው በላይ ሞልተውት ጨዋታው ቀጠለ። የደጋፊው ብዛትና የሜዳው ትንሽነት ልዩነቱ ያስፈራል። በዚህ መሃል የመሃል ዳኛው ሌላ ውሳኔ ወሰኑ። አንድ የፍጹም ቅጣት ምት ውሳኔ ወሰኑ። በዚህ ጊዜ ከሜዳው አንድ ክፍል ተመልካቾች ድንጋይና ቁሳቁስ መወርወር ጀመሩ። ሁኔታው ያስደነገጣቸው አንዳንድ ሕፃናትና ሴቶች እንዲሁም በደጋፊው ሁኔታ ስጋት የገባቸው አንዳንድ ተመልካቾች ተነስተው ወደ መውጫው በር ተንደረደሩ። በዚህ መሃል ፖሊስ የአስለቃሽ ጭሶችን ተኮሰ። ከዚያ በኋላ የሆነውን መናገር ፍጹም ከባድ ነው ሲል ማሪ ሉዊዝ ካውሌር የተባለ በቦታው የነበረ ጋዜጠኛ ይናገራል። ምን ተፈጠረም?
The security forces intervened with tear gas, which further increased the psychosis.
I went to the hospital at around 6 p.m. while patients and bodies were being evacuated. The emergency department was completely overrun, with patients and bodies being deposited on the floor, and it was really full. The doctors were overwhelmed.
Á bá bàbá mi lẹ́jọ́. I get back in o.
ነፍሳቸውን ለማዳን በደመ ነፍስ የሚሮጡ በርካታ ደጋፊዎች በድንገት ዋናው መውጫ በር ላይ በጋራ ደረሱ። በሩ ሙሉ ለሙሉ ክፍት አልነበረም። ለሚገቡ ሰዎች የተዘጋው በር ከውስጥ ለመውጣት ባሰፈሰፉ በርካታ ደጋፊዎች ፊት እንቅፋት ሆኖ ተገተረ። ሰው በሰው ላይ እስኪቆም መጨናነቅ ተፈጠረ። እንደ አይጦች ፉክክር አንዱ አንዱን እየጎተተ ከስታዲየም ውጭ ራሱን ለማግኘት ተሟሟተ። ሁኔታውን ሳያገናዝብ ከፖሊሶቹ የተተኮሰው ጋዝ ሁሉንም ነገር ጨለማ አደረገው። ከኋላ የመጣው የሰው ግፊት ኃይል በሩን ድንገት ገንጥሎ ሲጥለው ደግሞ ከፊት የነበሩት ወደ መሬት ወደቁ። ነፍሳቸውን ለማዳን ይሮጡ የነበሩትም እየረገጧቸው ያልፉ ጀመር። ፌሮም ቤቮግ የተባለው ሌላኛው ጋዜጠኛ በስታዲየሙ የነበሩትና ከውጭ ይጠብቁ የነበሩት የጸጥታ አካላት የሁኔታው ዋና አባባሽ ነበሩ ይላል። ከውስጥ ያሉት ያለማቋረጥ አስለቃሽ ጋዝ ይተኩሳሉ። ከውስጥ ችግር እንዳለ ያወቁት ውጭ የነበሩ የጸጥታ አካላት ደግሞ በሩን እንደ መክፈት ከውስጥ ያለው ሰው እንዳይወጣ ይከላከሉ ነበር። መጨረሻ ውጤቱ እንዲህ አሳዛኝ ሆነ ይላል።
Panic on the football pitch. What was supposed to be a family friendly Sunday night match at the Nzérékoré Stadium in Guinea's forest region turns deadly.
Ẹni tó bá rokú kàn mí, á bá bàbá mi lẹ́jọ́.
አንዳንድ የካሜራ ምስሎች እንዳሳዩት ከሆነ ከስታዲየሙ በተሽከርካሪዎች በታገዘ መልኩ ተመልካቾች ወደ መውጫ በር ሲገፉ ይታያል። ከተሽከርካሪዎቹ ራሳቸውን ለማዳን ሲሉ ሰዎች በሰዎች ላይ መውጣት ጀመሩ። በስታዲየሙ ሶስት በሮች ብቻ መኖራቸው፣ አንደኛው ከቤት በር እንኳ የጠበበ መሆኑ፣ አንደኛው ፖሊሶች ሙሉ ለሙሉ ላለመክፈት መታገላቸው እግር ኳስ መጥፎ ትራጀዲ ሆኖ እንዲጠናቀቅ አባባሽ ምክንያት ሆነ። መግቢያው በነጻ ስለነበር ለወላጆቻቸው ጭምር ሳይናገሩ ስታዲየም የገቡ ሕፃናትና ሴቶች፣ በዕድሜ ገፋ ያሉ ደካሞች ወዴት መሮጥ እንደሚገባቸው ጠፋቸው። ነፍስ ውጪ ነፍስ ግቢ ጩኸት ስታዲየሙን መላው። ፖለቲካዊ መልእክት ለማስተላለፍ በቂ መብራት የሌለው ስታዲየም ላይ ጨዋታው 11 ሰዓት እንዲጀመር ያደረጉት የውድድሩ አሰናጅ ተብዬዎችም የጥፋቱን መጠን ግንዛቤ በጎደለው ውሳኔያቸው ከፍ እንዲል አደረጉት።
The referee's last minute decision to award a penalty to the home team sparks angry scenes. Supporters of the visiting team throw water bottles and rocks on the pitch. Security forces responded by firing tear gas onto fans in the stands.
ታህሳስ 1 አመሻሽ የዋንጫ ስነ ስርዓት በሚከናወንበት ሰዓት አሸናፊው በደስታ ተሸናፊው በስፖርታዊ ጨዋነት ተጨባብጦ በሚለያይበት ጊዜ ላይ በተቃራኒው ሕይወታቸው ያለፈ ሰዎች እዚህም እዚያም አሸልበዋል። ከፍተኛ ጉዳት የደረሰባቸው የድረሱልኝ ጥሪያቸውን ሰሚ አጥቶ በስቃይ ላይ ናቸው። አምቡላንሶችና ባለተሽከርካሪዎች የሚችሉትን ያህል የተጎዱትን ወደ ሆስፒታል እያመላለሱ ነው። በጣም በሺዎች የሚቆጠሩ የአደጋውን መከሰት የሰሙ ወላጆችና ቤተሰቦች ውዶቻቸውን ፍለጋ ንዜሬኮሬን እያስጨነቁ ነው። ንዴት፣ ብስጭት ቦታውን ተረከበ። የውድድሩ አዘጋጆች መኪኖች በቅርብ የነበረው የፖሊስ ጣቢያ በብስጩ ደጋፊዎች በሳት ተለኮሰ። የሀገሪቱን ፕሬዝደንት ማማዱ ዱምባያን በወጣቶች ልብ ውስጥ ከምርጫ በፊት ለመክተት የተዘጋጀው ድግስ 135 ወጣቶችን፣ ሕፃናትና አዋቂዎችን ሕይወት ቀጥፎ ተደመደመ። የመቀራረቢያ፣ የስፖርታዊ ጨዋነት፣ የመወዳጃ መድረክ እግር ኳስ ምንነቱን ጠንቅቀው የማያውቁ ሰዎች ለፖለቲካ ዓላማ ለመዋል ብለው ስፖርቱ የሚፈልገውን ጥንቃቄና ቅድመ ሁኔታ ባለማሟላት በአፍሪካና በዓለም ከታዩ መጥፎ የስፖርት አደጋዎች አንዱ እንዲከሰት ምክንያት ሆኑ።
Thousands attempt to escape the overcrowded stadium meant to hold far fewer people. In the desperate scramble to escape, many teenagers and children died, suffocating and trampled in the chaos.
Á bá bàbá mi lẹ́jọ́. I get back in o.
ፖሊስ በተጠቀጠቀ ሕዝብ መሃል በቂ መውጫ በሌለው ስታዲየም አስለቃሽ ጋዝ መጠቀሙ ሁሉም በዚህ አሳዛኝ መልኩ እንዲደመደም ዋና ሚና ነበረው ተባለ። የፊፋ የስታዲየም ጥንቃቄና ደህንነት ሕግ በስታዲየም ውስጥ ምንም አይነት አስለቃሽ ጋዝም ሆነ ሌላ መሳሪያ ድምፅ መተኮስ እንደሌለበት ይደነግጋል። የሀገሪቱ መንግስት በሆነው ነገር ማዘኑን፣ ለተጎጂዎችም መጽናናትን እንደሚገኝ በተለያየ መልክ ገልጿል። የ3 የሐዘን ቀናት አዋጅም ተግብሯል። እግር ኳስ በጣም ተወዳጅ ስፖርት ነው፣ ግን ደግሞ እንዴት መከወንና መመራት እንዳለበት ማወቅ ግዴታ ነው። በ2002 የአውሮፓ ቻምፒየንስ ሊግ የፍጻሜ ውድድር የሊቨርፑል ደጋፊዎች በስታድ ደ ፍራንስ ያጋጠማቸው ሁኔታ፣ በኢንዶኔዥያ ማላንጋ ካንጁሩሃን ስታዲየም 135 ሰዎችን የቀጠፈውና ፖሊስ ወደ ደጋፊዎች መቀመጫ አስለቃሽ ጋዝ በመተኮሱ ምክንያት የተፈጠረው መጥፎ ክስተት፣ የጊኒው ተመሳሳይ ሁኔታ በዓለም እግር ኳስ ለሚወዱ ደጋፊዎችና ለሚያስተዳድሩ አካላት ሁሉ ትምህርት ሆኖ እንዲቀመጥ ግድ ይላል።
Guinéen assure la population.
The Guinean government assures the population that serious investigations will be carried out to establish responsibility for this unfortunate event. Sport should be a vehicle for peace and fraternity.
ከአደጋው የተረፉ ሕፃናት በስታድ ትሪ አቭሪል ስታዲየም አቅራቢያ ጓደኞቻቸው ባሸለቡበት ስፍራ ላይም እግር ኳስ መጫወታቸውን ቀጥለዋል። ንዜሬኮሬ እግር ኳስን ለራሳቸው ዓላማ ሲሉ ያለ ደህንነትና ጥንቃቄ የብዙዎችን ነፍስ የነጠቁትን ፖለቲከኞች እንዲጠየቁ በነዋሪዎቿ በኩል ጥሪ እያደረገች ትገኛለች። የስፖርቱ ዓለም እንደ ኮሎምቢያው ናሲዮናል፣ እንደ ግብፁ ፖርት ሰኢድና እንደ ሌሎችም በርካታ የስታዲየም አደጋዎች ሁሉ ሌላኛውን መጥፎ ክስተት ከምዕራብ አፍሪካ ጊኒ ተመልክቷል። ይህ የስታዲየም በር ወደ ሲኦል የመሄጃው በር ነው። ለረጅም ጊዜያት በጊኒ ንዜሬኮሬ እግር ኳስ ደጋፊዎች አእምሮ ውስጥ የሚጻፈው ቃል ነው። ትሪቡን ዳሰሳም።
Has a kind of even existential fear, like related to those kind of events being transformed into opposition or political events hostile to the regime or to the junta.
Families have been blocked by security forces from reaching morgues and hospitals. Inside, a doctor described bodies lying as far as the eye can see.